እለዋለሁ። ሃሌሉያ ሃሌሉያ። መንፈሱ ባለበት በዚያ አርነት ካለ ኢየሱስ ከተቆጣጠረው ነገሩ፣ ስለዚህ በተለያየ ጥያቄ ውስጥ ሆነን ለመጣን ወይ ደግሞ ምላሽንም አግኝተን የመጣን ኢየሱስ በዚያ ያለበት አሜን ነው። ሃሌሉያ። ጌታ ኢየሱስ ተኝቶበት ስፍራን ሁሉ ተቆጣጥሮ፣ ማዕበል ቢነሳ ወጀቡ እንዴት ይሰጥማል መርከቡ? እንዴት ይሰጥማል መርከቡ? ጌታ ኢየሱስ ተኝቶበት ስፍራን ሁሉ ተቆጣጥሮ፣ ማዕበል ቢነሳ ወጀቡ እንዴት ይሰጥማል መርከቡ? እንዴት ይሰጥማል መርከቡ? በእሳት ውስጥ ብትሄዱም ከቶ አያቃጥላችሁም፣ በባህር ብትራመዱ ከቶ አያሰጥማችሁም ብሎ እሱ ተናግሯል። ስፍራን ሁሉ ተቆጣጥሯል። እንዴት ይሰጥማል መርከቡ? ምንስ ቢያይልም ወጀቡ? ወንድም ዓለም ተኝቶበት ስፍራን ሁሉ ተቆጣጥሮ፣ ማዕበል ቢነሳ ወጀቡ እንዴት ይሰጥማል መርከቡ? እንዴት ይሰጥማል መርከቡ? ጌታ ኢየሱስ ተኝቶበት ስፍራን ሁሉ ተቆጣጥሮ፣ ማዕበል ቢነሳ ወጀቡ እንዴት ይሰጥማል መርከቡ? እንዴት ይሰጥማል መርከቡ? ሃሌሉያ ሃሌሉያ ሃሌሉያ። የማይሆነው ነገር አይሆንም እያለኝ፣ የማይረባኝንም እየከለከለኝ፣ በምድረ በዳ ላይ እኔን ያባበለኝ፣ መራኝ እጄን ይዞ እሽሩሩ ያለኝ፣ እሽሩሩ ልጄ እያለ፣ ነይ ልጄ ነይ ልጄ ነይ ልጄ እያለ፣ መራኝ እጄን ይዞ ነይ ልጄ እያለ ዛሬ አንዳንዶችን ያባብላል። አሜን። በሚደንቅ ፍቅሩ ያባብላል። ሃሌሉያ። በሚደንቅ ጩኸቱ ያባብላል፣ ፉጨቱ ያባብላል። ሃሌሉያ። የመርከቡ ባለቤት አለበት በዚያ ውስጥ፣ በመከራ ውስጥ አለበት። ሃሌሉያ። እኔን መራኝ እንጂ እጄን በእጁ ይዞ ያሸጋገረኝ ብዙ ብዙ ጉዞ፣ ማዕበሉን ወጀቡን በስልጣኑ አዞ፣ የሚነሳብኝን ጠላቴን ገስጾ፣ እቅፍ ድግፍ ድግፍ እቅፍ አድርጎ መራኝ እሱ መራኝ እጄን ይዞ፣ እቅፍ ድግፍ ድግፍ እቅፍ አድርጎ መራኝ እሱ መራኝ እጄን ይዞ። በስራው ትክክል፣ በስራው የማይሳሳት፣ በስራው እንኳን ስራው እርሱ ትክክል ነው፣ ትክክል ነው፣ ትክክል ነው። ሃሌሉያ። ለምን እንደማወራ አላውቅም፣ ለምን እንደምዘምረውም አላውቅም። እግዚአብሔር ግን ትክክል ነው። አሜን ነው። ትንቢታዊ መልእክት ነው የምናገረው በዝማሬ። እግዚአብሔር ትክክል ነው። በቆምሽበት ቦታ እግዚአብሔር ትክክል ነው። ሃሌሉያ። ባለበት ቦታ እግዚአብሔር ትክክል ነው። ወጀቡ አለ፣ የሚያናውጥ አለ፣ አለበት ኢየሱስ በዚያ በወጀቡ ውስጥ። ሃሌሉያ። እቅፍ ድግፍ ድግፍ እቅፍ አድርጎ መራኝ እሱ መራኝ እጄን ይዞ፣ እቅፍ ድግፍ ድግፍ እቅፍ አድርጎ መራኝ እሱ መራኝ እጄን ይዞ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። እሱ እግዚአብሔር አዋቂ ነው። አሜን ነው። እርሱ አለበት በወጀቡ ላይ። ሃሌሉያ። የማይመስል በሚመስለው ሁኔታ ውስጥ እሱ አለ። እኔ የተዘጋጀሁበት ሌላ ርዕስ ነው፣ ግን ለምን እንደማወራው አላውቅም። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለታደገን ይሁን። አለበት እሱ በማዕበል ውስጥ አለበት። ለማን ይሁን ይህን መልእክት?
በወጀብ ውስጥ አለበት፣ እሱ አለበት፣ ገብቷል። ማዕበል ውስጥ ገብቷል። አይመስልም። ዮናስ ያ ሲናወጥ አይመስልም። ሰዎች አልገባቸውም፣ ግን ማዕበል ውስጥ ነበር። ኑ ኢየሱስ ጋር። ብዙ ሲጨነቁ የማዕበሉ ጌታ ተኝቶ አለ እዚያ ውስጥ። የማይመስል ነገር ነው። በጣም ብዙ እቃዎቻቸውን አውጥተው ሲጥሉ ግን ኢየሱስ አለ። ሃሌሉያ። ድንገት እሱ እስኪቆም ነው። አሜን ነው። ኢየሱስ እስኪመጣበት ነው። ሃሌሉያ። ክብር ለኢየሱስ ይሁን። ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ እህታችሁ መዲ እባላለሁ። እግዚአብሔር የሰጠኝ መልእክት አለ። በጣም አጠር አድርጌ እናገራለሁ ባለችኝ ሰዓት እና ደግሞ ሰዓታችን በጣም ገና ነው አይደል ፓስተር? ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንዲህም ሆነ ኢያሱ ከሞተ በኋላ፣ መጽሐፈ መሳፍንት ምዕራፍ 1 ነው ማነበው። ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመውጋት ማን በፊት ይወጣልናል ብለው እግዚአብሔርን ጠየቁት። እግዚአብሔርም ይሁዳ ይውጣልን፣ እነሆ በምድሪቱ በእጁ አሳልፌ ሰጥቻቸዋለሁ አለ። ይሁዳም ወንድሙን ስምዖን ከነዓናውያንን እንወጋ ዘንድ ከእኔ ጋር ወደ ዕጣዬ ውጣ፣ እኔም ደግሞ ከአንተ ጋር ወደ ዕጣ እሄዳለሁ አለው። ስምዖንም ከእርሱ ጋር ሄደ። ይሁዳም ወጣ። እግዚአብሔር ከነዓናውያንና ፌርዛውያን በእጃቸው አሳልፎ ሰጣቸው። ከእርሱም በቤዜቅ ውስጥ 10,000 ሰዎችን ገደሉ ይላል። መሳፍንት 1 ከ1 እስከ 9 ድረስ ያሉ ክፍሎችን ነው እያነበብኩ ያለሁት፣ ከኔ ጋር ያላችሁ ሰዎች ማለት ነው፣ ማለት ቁጥር የምትይዙ። አቤዜቅም ሸሸ፣ አሳደውም ያዙት፣ እጁንና እግሩን አውራ ጣቱን ቆረጡ። አዶኒቤዜቅም በእጃቸው በእግራቸው አውራ ጣት የተቆረጠ 70 ነገስታትን ከገበታዬ በታች ፍርፋሪ ይለቅሙ ነበር። እኔም እንዳደረግሁ እግዚአብሔር እንዲሁ መለሰልኝ አለ። ወደ ኢየሩሳሌምም አመጡት፣ በዚያም ሞተ። ይሁዳም ልጆቹ ኢየሩሳሌምን ተዋጉ፣ ያዟቸውም፣ በሰይፍም ስለት መቷቸው፣ ከተማይቱም በእሳት አቃጠሏት ይላል። ክብር ለኢየሱስ ይሁን። የመልእክቴ ርዕስ ከመንፈሱ ጋር መንቀሳቀስ ይላል። ከመንፈሱ ጋር ምሪትን መጠየቅ ርዕስ ለምትይዙ ሰዎች እናንተ እንደሚመቻችሁ ከመንፈሱ ጋር ምሪትን መጠየቅ ወይም ደግሞ ከእግዚአብሔር ሕልውና ጋር መንቀሳቀስ እናንተ በሚመቻችሁ ያዙት። ኢየሱስ ጌታ ነው። እንግዲህ ከምዕራፉ እንደምንረዳው ከነዓናውያን እስራኤልን ለመውጋት ተነሱ፣ ወጡ። እነማን ላይ? እስራኤል ልጆች ላይ ወጡ ይላል እና ከዛ ምንን ጠየቁ? ምሪትን ጠየቁ በእግዚአብሔር ፊት። ማንን እንጠይቅ? ልምድ አላቸው እነዚህ ሰዎች። በእግዚአብሔር ፊት ምሪትን የመጠየቅ ልምድ አላቸው። ኢያሱ ላይ ስታዩ ከዚህ በፊት ሙሴ ከሞተ በኋላ ኢያሱ ጋር መጡና አሁን ማን ይንገስልን? በቃ ኢያሱ መጣና ልክ ከአባቶቻችሁ ጋር እንደነበርኩ ከእናንተ ጋር እሆናለሁ፣ ከሙሴ ጋር እንደነበርኩ ከአንተም ከኢያሱ ጋር እሆናለሁ ይላቸዋል። እዚች ጋር ከነዓናውያን ወጡባቸው እስራኤላውያን ላይና እስራኤላውያን ልክ ልምድ እንዳላቸው በእግዚአብሔር ፊት ሆኑ፣ ጠየቁ። ስለዚህ ምን ይሻለናል ሲሉ፣ ስለዚህ የሚሻለንማ እግዚአብሔርን እንጠይቀው፣ ማን ይውጣልናል? ምሪትን መጠየቅ የሚል ነው ርዕሴ። በእግዚአብሔር ፊት ምሪትን መጠየቅ፣ በዘመኔ በተሰጠኝ ዘመን በተሰመረልኝ ዘመን ምሪትን መጠየቅ። ሃሌሉያ! ዛሬ ምሪትን መጠየቅ ይሁንልን። አሜን ነው። ክብር ለኢየሱስ ይሁን። እና እስራኤልን ልምድ አላቸው። ከእግዚአብሔር ጋር ተነጋግሮ ማድረግን ልምድ አላቸው። እግዚአብሔርን ጠይቆ የማድረግ ልምድ አላቸው። እና እየተዘጋጁ ያለው ለውጊያ ነው። ዝም ብሎ ለእንትን ለ worship ለአምልኮ አይደለም፣ ለውጊያ ነው እየተዘጋጁ ያሉት። ወገኖቼ የመጨረሻው መጨረሻ ነው ያለነው አይደለ? ኢየሱስ ሊመጣ በደጅ ነው። ከምንም ጊዜ ይልቅ ዛሬ በእግዚአብሔር ፊት ምሪትን የምንጠይቅበት ጊዜ ነው። ከምንም ጊዜ በፊት ዛሬ በእግዚአብሔር ፊት እግዚአብሔር ምን ይላል ብለን ወጥተን የምንገባበት ጊዜ ነው። ከምንም ጊዜ ዓመታችን በፊት በእግዚአብሔር ፊት የምንሆንበት ጊዜ ነው። ከምንም ዘመናችን በፊት የመጨረሻዎች መጨረሻ ላይ ነውና ልናገለግልና በፊቱ ልናጠንለት የተገባ ጊዜ ነው። ከምንም ጊዜ በፊት በእግዚአብሔር ፊት ድምፁን የምንሰማበት፣ እግዚአብሔር ምን እያለ ነው ብለን የምንጠይቅበት ጊዜ ነው። ኢየሱስ ጌታ ነው። ለዚህ ነው ልምድ አላቸው። ምን ይሻለናል አሉ። በጣም ደስ ያለኝ ቃል ይሄ ነው።
እግዚአብሔርም አለ መለሰላቸው፣ ጠየቁታ እግዚአብሔርን። እግዚአብሔርም አለ ይሁዳ ይውጣ፣ እነሆም በምድሪቱ በእጁ አሳልፌ እሰጣለሁ አለ። ሃሌሉያ። በየዘመናቱ እግዚአብሔር ሰው አለው። አሜን ነው ወንድሞቼ። እግዚአብሔር በዘመናችሁ እንድታገለግሉት፣ በዘመናችሁ እንድትመሩበት የሰጣችሁ ነገር ምንድን ነው? ምን ይሁን እግዚአብሔር በምሪት እንድትገቡና እንድትወጡለት የሚፈልገው ነገር? ይሁዳ ይውጣ አለ። ይሁዳም ወጣ። እግዚአብሔር ከነዓናውያን ፌርዛውያን በእጃቸው አሳልፎ ሰጣቸው። ከእርሱም በቤዜቅ ወደ 10,000 የሚሆኑ ሰዎችን ገደሉ ይላል። ሃሌሉያ። በጣም የሚገርሙ ሰዎች ናቸው። በነገራችን ላይ ሁለት ክፍል ነው የምናየው። በእግዚአብሔር መንፈስ ያልተመሩ ሰዎችና በእግዚአብሔር ደግሞ ምሪትን ጠይቀው የወጡ ሰዎች ሁለት ክፍሎችን እናያለን። በጣም ሲገርመኝ ነበር ለራሴ፣ መዲ ስትማርበት ነበር ለራሷ ማለት ነው። አንደኛ ሳሙኤል ላይ ስታዩ በጣም ይገርማሉ። እና ከዚህ በፊት ልክ እንደነዚህ እኮ ልምድ አላቸው፣ ልምድ አላቸው። ኤሊ ካህን ነው በቤት ውስጥ። ቅድም ወንድሜ ሲናገር ስብከቱን እየሰበከ ነው እንዴ እያልኩኝ ነበር። እና ጌታ ይባረክ። እግዚአብሔር በአንዱም በሌላው ይናገራል። አሜን። እና ኤሊ በቤቱ ምንድነው ክህነቱን እያገለገለ ነው፣ በአገልግሎቱ ተሽሟል። ግን ፈዟል፣ ደንዝዟል። ኤሊ ምሪትን አይጠይቅም። እግዚአብሔር ምን እያለ እንደው በጣም ከሚገርመኝ part በጣም ስደነቅ ነበርና ኤሊ ልምዱን ያውቀዋል። ልክ እግዚአብሔር ሲጣራ እግዚአብሔር ድምፅ ምን አይነት እንደሆነ በሳሚ ነው። እንደውም በቃ እስቲ ምናምን ብሎ ደጋግሞ ሲጠራው እስቲ በቃ እነሆኝ ባሪያ ይሰማልና ተናገር በለዋል። እሱ ግን ፈዟል። እግዚአብሔር ከዚህ ይጠብቃችሁ። አሜን። ያሁን በመጨረሻ ሊሞት ደርሶ እኮ ነው። እስከዛ ሰዓት ድረስ ፈዟል ኤሊ። እግዚአብሔር ምን እየሰራ እንደሆነ እግዚአብሔር ምን በቃ ምንም ምሪት የለውም በሱ ዘመን ዘንድ። ጭራሽ በቃ ማነው ሳሚ እስቲ እግዚአብሔር ምን ባሪያ ምን ይላል ምንድን ነው ተናገር በለዋል ለእግዚአብሔር። በዘመናችሁ እግዚአብሔር በምሪትን እንድትንቀሳቀሱ ከፈለጋችሁ፣ በተሰመረላችሁ መስመር እንድትመሩ ከፈለጋችሁ፣ ከፈለግን ማለት ነው። እኔንም ጨምሬ ነው። በጣም ጌታ ሲያወራኝ ስለነበር ነው በዚህ ርዕስ ማለት ነው። ከእግዚአብሔር ጋር እንሁን። አሜን ነው። ምሪትን እንጠይቀው። አሜን ነው። ክብር ለኢየሱስ ይሁን። እና ፈዟል ወገኖቼ። ግን እኮ ካህን ነው ኤሊ እኮ ካህን ነው። ለዚህ ነው እኮ ሳሚን ቁጭ በል በቃ እግዚአብሔር ምን ባሪያ እኔ አይደለም የጠራው፣ በቃ ቁጭ በል እግዚአብሔር ባሪያ ይሰማልና ተናገረው ሲል ከዛም በኋላ እግዚአብሔር የሚሰራውን data ወረደለት ለሳሚ ማለት ነው። እዚህ ጋር ደግሞ መሳፍንት 1 ላይ ስታያቸው class ኡ ረዥም ስለሆነ አንብቡት። ከ1 እስከ 12 ያለውን class አንብቡት። ማን ይውጣልን? ማን ይዋጋልን? ጦርነት ገጥሞናል። በቃ እግዚአብሔርን እንጠይቀው አሉ። በእግዚአብሔር ፊት ተንበረከኩ፣ ምሪትን ጠየቁ። ወገኖቼ ከክርስቶስ ኢየሱስ ጋር ውላችሁ ስታድሩ የት መዋል፣ ምን አቅጣጫ፣ የት ጋር ምን እንደሆነ ክፍተቱ ያስረዳችኋል። ምሪትን መጠየቅ፣ ምሪትን መጠየቅ፣ ለምታገለግለው አገልግሎት ምሪትን መጠየቅ። እኔ በህይወቴ በቀኖቼ እንኳን ለራሴ ለመዲ ታዝቤያለሁኝ እና አንዳንዴ መንፈሴ ታይ መዲ ምናምን እዚህ ጋር ትሂድ በቃ ሄጄ ተላትሜ የተመለስኩባቸው በትንሽ እግዚአብሔር ያስተማረኝ ቀናቶች አሉ። በጣም ብዙ ማለት ነው። ያለ ምሪት ስንቀሳቀስ ቀኖች የተበሉበት ቀናቶች እግዚአብሔር በሌለበት ማለት ገብቷችኋል። በቃ እግዚአብሔር በቃ አትንቀሳቀሽ ብሎ ተንቀሳቅሼ ከስሬ የመጣሁበት የእነዚህማ የጉድ ነው። በጣም በጣም አንደኛ ሳሙኤል 4ን አንብቡት እና በጣም ብዙዎች በቃ ብዙ ህዝብ ነው የተማረከው። በጣም ብዙዎች ተገደሉ። እንደዚህ አይነት ዘግናኝ ነገር ተሰምቶ አይታወቅም። በቃ እግዚአብሔር መጣ በመጨረሻው። እርሱ ወይ አይሰማ ወይ አያሰማ፣ ደንዝዟል። ቤት ውስጥ አመፅ ይደረጋል፣ እንደፈለጉ ይፋንናሉ። እሱ ምን እንደሆነ አያውቅም። ምሪትን አይጠይቅማ፣ አይጠይቅም እግዚአብሔር። ልጆች በድለውኛል ብሎ በሳሚ እስኪመጣለት ድረስ መልእክት ነውርን አድርጓል። በቃ እስከ ዘሩ ድረስ ነው እርግማን የተሰጠው። በጣም ነው የሚገርመኝና እስከዛ ሰዓት ድረስ ግን እግዚአብሔር የወደደውን ያድርግ እያለ በቃ ልክ በዚህ ዘመን በነገራችን ላይ ብዙ የሚያሰሙ ስሙኝ የሚሉ ድምጾች አሉ አይደል? በጣም እንድንሰማቸው የሚጠሩን ድምጾች ብዙ አሉ። ከኢንተርኔት ስትከፍቱ በጣም ነው የሚገርመኝ። እኔ በቃ ሁሉም ስሙኝ ነው የምላችሁ። ሁሉም እንድትሰሙት ይፈልጋል። እያንዳንዱ ነገር የሚጠራ፣ busy የሚያደርግ፣ ከእግዚአብሔር መንግስት ውጭ የሚያስወጣ ነገር አለ። ዛሬ ግን ከመንፈሱ ጋር መዋል ማደር ምሪትን መጠየቅ ይሆንልን። አሜን። ማትረፍ ነው የሚሆንልን። አሜን ነው። ክብር ለኢየሱስ ይሁን። ማትረፍ ነው የሚሆንልን። ለዚህ ነው ማርያም በጣም የምትገርመኝ ሴት ናት። አዲስ ኪዳን ላይ ልክ ኢየሱስ ሲመጣ እግሩ ስር ናት። ሌላዋ ስትባክን ማለት በጣም በማይሆን ነገር ስትባክን፣ ማርያም ኢየሱስ እግር ስር ፊት ቁጭ ብላ ነው የምትሰማው። ማርያም፣ I mean፣ እህቷ ማርታ በጣም እንትን ያለች ምንድን ነው ያለ በጣም በቃ special ነገር ይመስለኛል የምታዘጋጀው፣ እሷ እንድታግዘኝ ምናምን። እሷ መልካሙን ነገር መርጣለች። መልካሙን ነገር መርጣለች። ከእሷ ለዚህ እኮ ነው በቃ ኢየሱስን ስትተጋ ታገኟታለች። ከሐዋርያት ጋር አብራ በቃ እንደዛ ነው ቦታዋ፣ እንደዛ ነው በቃ። ኢየሱስ ጌታ ነው። ለምንድን ነው ከመንፈሱ ጋር ምሪትን መጠየቅ ያስፈለገን ለሚለው ለምትጽፉ ሰዎች፣ አንደኛው ተዋጊያችን እግዚአብሔር፣ ውጊያው የድሉ ባለቤት እግዚአብሔር ራሱ ይሆናል። ከመንፈሱ ጋር መመራት ምን አስፈለገ ለሚለው አንደኛው ነገር ራሱ ተዋጊያችን የውጊያው ባለቤት ራሱ ይሆናል። ራሱ ይሆናል፣ ይወስደዋል እግዚአብሔር። ሃሌሉያ። ወገኖቼ፣ አንደኛ ሳሙኤል ላይ አሁንም ልምጣላችሁና ውጊያ አለ፣ ወጥቷል። እስራኤላውያን ሊወጉ ወጡ። ግን በቃ ምንም ማን ይውጣ ምን ይውጣ እንዴት ልውጣም የለም። ወጡ አብረው ተያይዘው፣ ታቦቱም ተማረከ ይላል ቃሉ። ምንድነው ክፍሉን እንድታጠኑት ነው ቶሎ ቶሎ ብዬ የማወራው። ታቦቱም ተማረከ ይላል። እልልታቸው ራሱ በቃ በነዛ ፊት፣ ለካ በጠላት ፊት መንደር ራሱ እልልታቸው በፊት ይታወቅ ነበር። ገና እልል ሲሉ በቃ የሚሆን ነገር ነበር። የለማ ጉልበት ተማርኳል። የለማ ብዙ ነገር ጠላት በዝብዟቸዋል። የለማ ተበልቷል፣ ተበልቷል፣ ተበዝብዟል። እና በቃ ይሄማ እልልታ እንደውም በቃ እንደውም ኑ እንበርታባቸው፣ ኑ እንሂድባቸው አሉ እነዛ ማለት ነው ፍልስጤማውያን። ከምሪት ውጪ ስንሆን የሚያገኘን ሌላ ጠላት ነው፣ ባይ ሌላኛው አካል ነው የሚያገኘን። ዛሬ በኢየሱስ ክርስቶስ ስም ከድላችን ጋር መዋጋት መሄድ ይሆነልን። አሜን ነው። እልልታቸው እንኳን በዛ ጠላት ሰፈር በቃ ተተምነዋል። በቃ ሲታዩ የተመታ እልልታ ነው። በእኛ ቋንቋ ልናገር ይቅርታ። እልልታቸው እንኳን ምንድን ነው በቃ ይታወቃል። የእነሱ እልልታ ይታወቃል ማለት ነው። የድል አድራጊነት በቃ መሪያቸው ሲመራቸው ይታወቃል። በምሪት ሲንቀሳቀሱ እስራኤላውያን በቃ አስፈሪ ናቸው። ይሄማ እልልታ ብለው ግን እንደገና ሲሰሙት ይሄ እልልታ ተውት እንውጣ እንደው እንበርታባቸው። ዛሬ ድል የተደረግነው በምን ይሆን? ጠላት ድል ያደረገን በምን ይሆን? ምሪትን ሳንጠይቅ የሄድንበት ጎዳና ምን ይሆን? እግዚአብሔር እየፈለገን ናለኝ እዚች ጋር እፈልጋለሁ ሲለን ሌላ ቦታ የሄድንበት ምን ይሆን? ዛሬ ወደ ቤታችን እንመለስ። አሜን ነው። ዛሬ በኢየሱስ ክርስቶስም ከእሱ ጋር መራመድ ይሁንልን። በዚህ መንፈስ በኢየሱስም ታሰሩ። አዎ፣ ውጊያው የእግዚአብሔር ነው የሚሆነው። ከእግዚአብሔር ጋር ስንንቀሳቀስ ራሱ ተዋጊው እሱ ራሱ እግዚአብሔር ነው የሚሆነው። ብቻህን አይደለህም፣ ብቻሽን አይደለሽም። ምሪትን ጠይቀሽ ስትወጪ ብቻሽን አይደለሽም። ዮሴፍ በጣም የሚገርም ሰው ነው። ህልምን አለመ፣ ህልምን አለመ። ያውቀዋል የአባቶቹ አምላክ ምንም ብላቴና የ17 ዓመት ቢሆንም ዘፍጥረት 37 ላይ አንብቡት። የሚገርም ነው። እና ህልምን አይቶ ሲመጣ ሁሉ ጊዜ ሲናገር ወንድሞቹ ይቀኑበታል አይደል? እንደውም ሁለተኛ ላይ ተበሳጩበት ድጋሚ። ዛሬም እኮ ህልም አየሁ ሲል ተበሳጩበት ይላል። ግን ይገርማችኋል፣ እሱ በጣም ቤት ገብቶ ያ ጠቅላይ አዛዥ ተሽጦ ማለት ነው። አላስነካም ማንነቱ። ሃሌሉያ። አላስነካም፣ አላስደፈረም። ከአንቺ በስተቀር በቃ በቤቱ ላይ እኮ ሾሞኛል፣ ደግሞ እግዚአብሔር ያየኛል አለ። ማንም ባያየኝ እግዚአብሔር ያየኛል አለ። የሚያልፍበት ነገር ምቹ ሆኖ አይደለም፣ ተሽጦ ነው ያለው። በወንድሞቹ ለዛውም ተሽጦ፣ በወንድም ተሽጦ ተክዶ ነው ያለው። ምቹ ሁኔታ ነው። ሁሉም ነገር በመንግስት ቤት የተደላደለ ሁኔታ ነው ያለው ዮሴፍ። እግዚአብሔር ግን ያየኛል አለ። ራእዩን ጠበቀ፣ ህልሙን ጠበቀ። የሚገርማችሁ ነገር ከህልማችሁ ጋር እግዚአብሔር ምንድን ነው በምሪትን ስትንቀሳቀስ መከራ እኮ የለም አይደለም። አያምንም በወንድም መሸጥ፣ አያምንም መከዳት። ያማል እኮ፣ ግን ህልሙን ይጠብቅ ነበር። እስር ቤትም ሆኖ አለቃ ነው የሆነው። እግዚአብሔር ግን ከተናገረው፣ የሚገርማችሁ እግዚአብሔር የተናገረው ይፈጽማል። አሜን። የትኛውም ዘመን ይፍጅ እንጂ እግዚአብሔር ይፈጽመዋል። ሃሌሉያ። አለቃ ነው የሆነው። በቃ ተሰሚ ነው። እኔ እንደውም እንዲህ ሳስብ እንዴት ወይ ቆይ ወይ እንዴት አላስገደለውም? ለካ እግዚአብሔር ይጠነቀቃል። ህልምን ካስቀመጠ ይጠነቀቃል። እግዚአብሔር ብዙ ተናግሯችሁ ተናግሯችሁ አሰልቺ የሆነባችሁ ነገር አለ፣ አድካሚ። ግድ የለም፣ ዛሬ በምሪት ውስጥ ግቡ። አሜን ነው። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ከተናገረ፣ እሱ ከተናገረ ይፈጽማል። ለሁሉ ነገር ተጠሪ እሱ ነው። እስር ቤትም አለቃ ነው የሆነው፣ አዛዥ ነው የሆነው። ኢየሱስ ጌታ ነው። በእግዚአብሔር መንፈስ መመራት እንዴት ደስ ይላል! በመንፈሱ መመራት። ለዚህ ነው ሐዋርያቶች በጣም ደስ ይሉኛል። አሁን እኛ ልንተጋ የሚገባ ለእግዚአብሔር ቃል ነው። በቃ ምግቡን ዕጣ እንጣል፣ ይሁዳ ትቶት ለወጣው ዕጣ እንጣጣለን። በማይገባችሁ ቦታ ላይ አትገኙ። አሜን። በቃ የምግብ ሰራተኛ ምግብ ቦታ አይገኝም። አንተ ለእግዚአብሔር ቃልና ለእግዚአብሔር ቃል ነው እንድትተጋ የተጠራኸው አይደል? የተጠራሽው እዚያ ቦታ ተገኙ። ምንድነው እግዚአብሔር በውስጥሽ ያስቀመጠ? በዚያ ቦታ ተገኙ፣ ተመሪለት። ሃሌሉያ። እንጣ እንጣጣ አሉ። እኛ አሁን ለዚህ ልንተጋ ይገባል። መረጥ እንዲህ እንዲህ ሲሉ ይመስለኛል። መቼ ማለት እንደዛ ባይጻፍም ማለት ነው። አልተጻፈም ግን እሺ፣ እኔ ነኝ የምለው። ባይጻፍም በቃ ይመስለኛል። እንትና ዘጋጅ በቃ ምግብ ውስጥ ምናምን እንደዚህ ሲሉ አሁን እኛ ለዚህ ልንተጋ አይገባንም። አሁን እኛ ለእግዚአብሔር ቃልና ለእግዚአብሔር ቃል ነገርን የሚያስነካ ነገር ዞር አድርገው። አሜን። ነገርሽን የሚያስነካ ነገር ዞር አድርገው። ከእግዚአብሔር አይበልጥም። ተመሪበት። በሱ መከራ አለበት አይደል? አይደል እንዴ? ኢዮብ ለዚህ እኮ ነው ሚስቱ እንኳን እንዴ በቃ እግዚአብሔርን ሰድበህ ሙት አለችው። ግን እሱ በእግዚአብሔር መንፈስ ይመራ ነበር። በምሪት ውስጥ ነበር። በእግዚአብሔር ነገር በቃ ታዩታላችሁ እኮ ራሱ ምላሽ ሲሰጥ። ክብር ለኢየሱስ ይሁን። ከአንቺና በቃ በሁሉ ነገር ላይ እኮ ሾሞኛል፣ እግዚአብሔር ያየኛል። ወገኖቼ፣ ዛሬ በእግዚአብሔር መንፈስ ስንመራ ዛሬ የሚመታ፣ በነገራችን ላይ እየጸለይኩኝ አንድ ነገር አይ ነበር። ኢየሱስ ጌታ ነው። ከሰዎች እግር ሰንሰለት ሲበጠስ አይ ነበር። ሃሌሉያ። ይህ ልክ እንደ ምንድን ነው፣ እንደ ሸረሪት ድር አይነት ነገር የታሰረ ሰንሰለት በጌታ በኢየሱስ ስም የተበጠሰ ይሁን። በጌታ በኢየሱስ ስም የተበጠሰ ይሁን። ልንተጋ የሚገባ ለዚህ ነው። ሁለተኛው ከመንፈሱ ጋር ስንንቀሳቀስ በየትኛውም መከራ በየትኛውም ጭንቅ ውስጥ ስንሆን የተናገረንን መውረስ ይሆንልናል። አሜን። መውረስ ይሆንልናል። ሃሌሉያ። በመንፈሱ ምሪት ስንሆን አይደል እንዴ? አባባል እኮ አለ፣ ላም ባልዋለበት ምንድን ነው ኩበት ለቀማ ይባላል አይደለ? ከመንፈሱ ጋር ውለሽ ስታድሪ ነው አይደለ? እግዚአብሔር በቃ ምን እንደፈለገ ከመዲ ጋር ሊያወራት የሚችለው። መመራት። አሜን ነው። መመራት። ሃሌሉያ። ለዚህ ነው በቃ እኛው ከእንትን ጋር መዋል አይገባንም፣ አይገባንም። ጦራችንን እግዚአብሔር ራሱ ይሸከመዋል። አዝማቹ እግዚአብሔር ራሱ ይሆናል። እግዚአብሔር ራሱ ቦታ ነገር ላይ ሆኜ በጣም ብዙ ሙከራዎችን መሞከር ያስደስተኛል። በተለይ ቢዝነስ ዓለም ላይ ማለት ነው፣ ደስ ይለኛል። ብር እጅ እጅ ብሎኝ ያውቃል። ልክ ተመርቄ፣ marketing ተመርቄ ነበር እና የገባሁት ለአንዳንድ ጓደኞቼ ነግራቸው ነበር። በጣም ብዙ ብር ነው የሚከፈለው በዛ almost 2017 ላይ እስከ 15 አገኛለሁ። ግን ወረቀት ይሆንብኛል። ጌታ ውጪ ይለኛል። እኔ ወረቀት ይሆንብኛል። እንዴት ልውጣ? ይሄን ብር ትቼ እንዴት ልውጣ? ማለት ምንም sense አጣለሁ። በቃ አሁን አሁን ነው የሚገባኝ። እንዴ ጌታ ሆይ ቆይ እንዴት ነው እንትን የምለው? በጣም ከሚገርማችሁ ያኔ 300 ብር አገልግሎት አገልግዬ የሚሰጠኝን ብር እንዴት ደስ እንደሚለኝ፣ ባይሰጡኝም ራሱ ደስ ይለኛል። ችግር የለብኝም። ያ ብር ግን ምንም sense የለኝም። በቃ ማለት እንትን የሆነ ደመወዝ ወጣ ብሎ በጣም ሲሯሯጡ ምናምን ስንት ገባ ኮሚሽን ሲል በኮሚሽንም ስራ ነበር የምሰራው። ማለት ብር ምንም nothing less ሆኖባችሁ ያውቃል? ለካ ከምሪት ውጪ ነበር። አሁን ነው የሚገባኝ። በሌለበት ነበር የተገኘሁት። እህቶቼ፣ እናቶቼ፣ ወንድሞቼ፣ ዛሬ በጌታ ፍቅር እናገራችኋለሁ። ምንም መከራ ቢመጣ፣ ምንም ቢመር ጎዳናው አይመችም አይደል? አጭር መንገድ የለውም። የክርስትና መንገድ የለም፣ shortcut የለም። ሃሌሉያ። አባቶችም ያስተማሩን ይሄ ነው። ጌታ ኢየሱስ ክርስቶስም ያስተማረን ይሄ እኮ ነው። ብትወዱስ ከኔ ይለፍ አይደል ያለው? ይሄ ጽዋ shortcut ቢሆን ደስ ይላል፣ ግን የኔ ፍቃድ አይሆናል፣ ያንተ ፍቃድ ይሆናል። አሜን። በፍቃድ ውስጥ መመራት፣ ያንተ ፈቃድ ይሁን አባቴ ሆይ፣ ግን የኔ ፍቃድ አይሁን። ቢሆንማ በቃ ይሄ ጽዋ በጣም እኮ ነው የሚገርመው እናንተ የተከፈለልን ዋጋ። ሃሌሉያ። ዛሬ ወደዚህ ጉሮኖ መግባት ይሆንልን። አሜን። ለምን እንደሚናገራችሁ እግዚአብሔር አላውቅም። ለምን እንደሚናገረኝ ራሱ አላውቅም። አንዳንድ ሰው ምንድን ነው መኖር በሌለበት፣ መቆም በሌለበት፣ ራሱን ዘመኑን እየጨረሰ ባለበት ዛሬ በጌታ በኢየሱስ ድንገት መቆረጥ ይሆንለት። አሜን። ያኔ እረፍት እናገኛለን። ያኔ ትውልድን እናሳርፋለን። ያኔ እግዚአብሔር በእኛ ሊፈጽመው ያለውን አጀንዳ መፈጸም ይሆንልናል። አሜን። ለዛ እኮ ነው ዮሴፍ መጣና the end of አላወቁትም። ስለምታውቁት ነው class ኡን አላወቁትም። ራብ ጠና በአገሩ ላይ፣ በእስራኤል ሀገር ላይ ሁሉ ራብ ጠናና ወደ ግብፅ ወረዱ። ዮሴፍ ግን አለቀሰ ይላል። ያውቋቸዋል እነሱ አላወቁትም። ለምን በዚህ መከራ እንደምታልፉ አታውቁትም። እግዚአብሔር ባሰመረላችሁ ስታልፉ መከራ አለ። እግዚአብሔር ባሰመረላችሁ ጭንቁ አለ። ጽዋው ተጋርቼዋለሁ ማለት ምንድን ነው የሚባለው? ያንን ትቼ ስወጣ በጣም ምንድን ነው እግር በእግር ሆኖልኛል አለ። ብዙ ነገሮችን አሳልፌያለሁ። እግዚአብሔርን እርምጃ አይቼዋለሁ። የእውነት ነው የምላችሁ። ግን ሊወርድ ግድ ነበር ዮሴፍ፣ ሊሸጥ ግድ ነበር። ግን ዮሴፍ በወንድሞቹ ሊካድ ግድ ነበር። የወንድሞቹን ልብ አደነደነ። አንዴ እንደዚህ ያለኝ ጌታና በጣም እኔ ምቾትን ዓለም ነው የማውቀው፣ የራሴ class ምናምን እንደዚህ እንደዚህ እንደዚህ። ከዛ እግዚአብሔር የለእኔ እንድትሆኝ ይፈልጋለሁ እና brother ትዝ ይለኛል፣ እዚህ አየር ጤና ነው ሁለተኛ ምንድን ነው ቃለ ሕይወት አቃቂ ቃለ ሕይወትን ጨርሼ እዚህ ነበር የገባሁትና ቤት ሁሉ አይገባም። እኔን ፍለጋ ሮጦ መኪናውን ይዞ ነው የሚመጣው። ልክ ከሆነ ጊዜ በኋላ ልቡ ደነደነ ማለት በቃ ተቀየረ። አውቄ ነው የቀየርኩት አለኝ ጌታ። አውቄ ነው፣ የኔ እንድትሆኚ ስለፈለኩኝ ነው። ልክ አብርሃምን ብቻውን እንዳወጣሁት ብቻሽን ፈለኩሽ አለ። ዝም ብዬ አይደለም የምናገረው ወገኖች። ልክ የዮሴፍን ሕይወት ተረከልኝ። ዛሬ ለምን እንደማወራው አላውቅም። ኢየሱስ ጌታ ነው። እና ይሄን ላልፈው ግድ ነበር፣ ብቻዬን ልኖር ግድ ነበር አይደል? እና ግራር ላይ መጥቼ ውይ ይቺ ሚጢጥዬ ልጅ ጠፍተሽ ነው አይደል የመጣሽው ይሉኛል። ግን አይደለም፣ ጠፍቼ አይደለም። በቃ እንድትኖሪልኝ ለብቻሽ ፈለግኩሽ አለ ጌታ። ትፈለጋለህ ለብቻ። አሜን ነው። ምድረ በዳ ሊያወርድህ ግድ ነው፣ ሊያወርድሽ ግድ ነው። በመንፈሱ ስትመሪ ነው ግን፣ ያለዚያ cut መንገዶች አሉ ብዙ። ኢየሱስ ጌታ ነው። ለዚህ ነው ዮሴፍ ያኔ ሊሸጥ ግድ ነበርና ዮሴፍ የሸጣችሁኝ ወንድማችሁ ዮሴፍ ነኝ አላቸው። እኛ ብንሆን ምን ይሁን የምናደርገው? ተሹሟል፣ ንጉስ ነው፣ ብዙ ነገሮች አሉ፣ opportunity ው አለ። ግን አታልቅሱ፣ እግዚአብሔር ለዚህ ቀን አስቦት አድርጓልና። አይገርማችሁ? አሁን አይገባችሁም ስታልፉበት። እግዚአብሔር ባሰመረላችሁ መንገድ ስታልፉት አይገባችሁም፣ አይገባችሁም፣ አይገባችሁም ወገኖቼ። ግን በኢየሱስ ክርስቶስም በዚህ አለፉ። አሜን ነው። ዛሬ በመንፈሱም ኃይል ነው ማዘው። በኢየሱስም እለፉ። አሜን። አይገባም አይደል? እለፉ እና ለዚህ ክፉ ቀን ራብ ጠና ይላል አይደል? በእስራኤል ወረዱ ጆንያቸውን ይዘው። ወገኖቼ አንዳንድ ሰዎች ለጭንቅ ቀን የሚያዘጋጃቸው ሰዎች አሉ። ልክ እንደ ሳሚ ማለት ነው። ደንዝዞ ሳለ ሳሚ ማነው ኤሊ በቤቱ ሳሚ በቃ ብርቅ በሆነበት በቃ ወይኔ የእግዚአብሔር ቃል ናፈቀኝ እንደሚባለው ማለት በቃ really የእግዚአብሔር ቃል ናፈቀኝ ይባላል አይደል? በአሁኑ ሰዓት በቃ ኢየሱስ እኮ ናፈቀኝ ያሉኝ ሰዎች አሉ። መድረክ ላይ ኢየሱስ ሲሰበክ ናፈቀኝ። ልክ እንደዛ በሳሚ ዘመን የእግዚአብሔር ብርቅ በሆነበት በቃ የእንትናን ዘግቶ በቃ እንደዛ process ኡ አደረገ። ዮሴፍ ጋርም እንደዛ ነው የሆነው። አሁን ነው የሚረዳው ዮሴፍ አይደለም? በዛን ሰዓት ምን ይረዳል? ወገኖቼ አንዳንዴ ስታልፉበት አይገባችሁ። እግዚአብሔር ግን የድልን ቀን አዘጋጅቷል። አሜን ነው። ለብዙ ለእልልታ እንድትሆኑ ነው። ሃሌሉያ። ግን በእግዚአብሔር ምሪት ምን በሉ? እርሱን እንዳትረሱ ተመሩ። አሜን ተመሩ። ኢየሱስ ጌታ ነው። ከዚያም በኋላ ድል አለ። አሜን። ከጌታ ጋር ድል አለ፣ መክበር አለ። ሃሌሉያ። ገባኝ። ከዛም በኋላ እኔ ገባኝ። በቃ የእግዚአብሔርን ጥሪ ገባኝ። ከጌታ ጋር መጣበቅ ሆነልኝ። ሁሉም ሲተው ማለት ነው። ለምን እንደማወራ አላውቅም። ሲተው ገባኝ። በቃ እግዚአብሔር ራሱ ጥብቅ አደረኩት። ሃሌሉያ። መምራት ይችል የለ? አንዳንዴ በጣም እኔ ብር ማለት simple ነው እኔ ጋር የነበረው። ከዛ ባዶ ሆነና እሄዳለሁ። ትዝ ይለኛል እና ከሜክሲኮ ሴንት ሜሪ ነው የተማርኩትና እዚህ አየር ጤና ለመድረስ ተከፍሏል አለኝ ረዳቱ። የእግዚአብሔርን እጅ ልነግራችሁ ነው። እሺ፣ ስለ እኔ ልነግራችሁ አለ። ተከፍሏል አለኝ። የለኝም እኮ ትንሽዬ፣ I think እዚህ እንኳን የለም። አዎ፣ ዛብሎንን የሚያክል ልጅ ነው ረዳቱ። ሁላ በአይምሮዬ ምንድን ነው አይጠፋኝም። ተከፍሏል አለኝ። ማን ከፈለ አልኩት። አይ አንቺ ተከፍሏል አለኝ። እግዚአብሔር እንዴት መምራት እንደሚችልበት። ሃሌሉያ። እና እግዚአብሔር ሳስበው የትናንቱ እምነት ሆነልን ነው አይደል የሚለው? የትናንቱ እምነት ሆነልን። ሃሌሉያ። አሁን ይሄን ሁሉ ጭንቀት ማሰብ አይችልም፣ እንትኑን ማሰብ አይችልም አይደል? እግዚአብሔር ያደረገለትን ነገር ነው ሊያስብ። ስለ ጌታ ነው ማውራት የሚችለው። አሁን እኔ ስለ ጌታ ነው ማውራት የምችለው አይደለ? ክብር ለኢየሱስ ይሁን። እንድትመሰክሩ ነው ለሌሎቹ። እንድትመሰክር ነው፣ ልመሰክር ነው ለጌታ፣ ልትመሰክሪ ነው። ዮሴፍ ሊመሰክር ነው። ወገኖቼ ድል አለ። ሃሌሉያ። ድል አለ ከእግዚአብሔር ጋር በመመራት ውስጥ። ሃሌሉያ። ክብር አለ። አሜን ነው። መጨረሻ እልልታ ሊሆን ነው። ሃሌሉያ። እልልታ ሊሆን ነው። አሜን ነው። ኢየሱስ ጌታ ነው። እልልታ ሊሆን ነው። እንጸልያለን፣ እንጸልያለን። ሃሌሉያ። በእግዚአብሔር መመራት፣ በፈቃዱ መመራት፣ በፈቃዱ መመራት። ክብር ስላለ ነው ወገኖች የምታልፉበት። እልልታ አለው። ሃሌሉያ። እስቲ ተነስተን እንጸልያለን ቆመን በእግሮቻችን። ሃሌሉያ።
አሜን ኢየሱስ። አሜን አሜን። ፈቃድ ይሁንልን።
በፈቃዱ መመራት።
አሜን።
ሄራ ቦራ ባራ ባራ ባራ።
አሜን። ሃሌሉያ።
ሄራ ቦራ ባራ ባራ ባራ። ቤሬ ቤሬ ቤሬ። ሃሌሉያ። በመንፈሱ መመራት። ሃሌሉያ። ዛሬ ምን ይሁን ጉልበታችንን የበላው ድል የተደረግንበት? ምን ይሁን ከፈቃድ ውጭ የወጣንበት? ምን ይሁን በመንፈሱ ያልተመራንበት? ዛሬ ግን በመንፈሱ ኃይል ዘመን ኢየሱስ ሊመጣ በዚህ በመጨረሻዎቹ ዘመን መሰባሰባችሁን አብዙ፣ እሱን መፈለጋችሁን አብዙ በተባለበት በዚህ ዘመን የቱ ጋር ይሆን miss የተደራረግነው ከጌታ ጋር? ዛሬ በመንፈሱ ጉልበት እያንዳንዳችን መመራት ይሆንልን። ያንተ እጅ በኢየሱስ ስም ትገለጥ። ያንተ እጅ ይገለጥ በኢየሱስ ስም። ዛሬ በኢየሱስ ክርስቶስ ስም ጉልበት ሁሉ ለዚህ መንፈስ ይገዛ። በኢየሱስ ስም ይገዛ። በኢየሱስ ስም ይገዛ። በኢየሱስ ስም ይገዛ። በአንተ መንፈስ መመራት፣ መውጣት፣ መግባት ይሁንለት። ወንድና ሴት ልጆች በኢየሱስ ስም መውጣትና መግባት ይሁንለት። የት ጋር ይሁን እየፈለገሽ ያለው ጌታ? የት ጋር እንድትቆምለት ይሁን